ሴት ልጅ ከአንተ ጋር እንድትቆይ አንተን ማክበር አለባት። ያንን ስሜት እሷም ትፈልጓለች፣ እንድታከብርህ እንድታደርጋት ትፈልጋለች። ስለዚህ የማይሆን ነገር ስታይ፣ የማይሆን ነገር ስታደርግ አስቁማት። ያ ነገር አክብራ ከአንተ ጋር እንድትቆይ ያደርጋታል። ሰላም፣ እንዴት ናችሁ? አምኖኒያንስ ሁሉ ሰላም ነው ወይ? ወይ Intro እኮ ያስጠላል። ወይኔ intro እኮ ለራሴ ነው የሚያስቀኝ። አምኖ ነኝ። እንዴት ናችሁ? እንኳን ወደ ቻናላችሁ ተመልሳችሁ መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ያው አምኖኒያንስ መባል ትችላላችሁ። አምኖኒያንስ family መቀላቀል ትችላላችሁ ማለት ነው። ያው እንደተለመደው ዛሬም በአዲስ ቪዲዮ content ከች ብያለሁ። ያው ታውቃላችሁ ሁሌም ባበደ ርዕስ ነው ተመልሼ የምመጣው። ዛሬም ቅመም የሆነች ርዕስ ነው ይዤላችሁ የመጣሁት። ያው የዛሬው ቪዲዮአችን ሴት ልጅ እያፈቀረችህ እንድትለይህ የሚያደርጋት ምክንያቶች ምን ምን እንደሆኑ እያነሳው በደንብ አብራርቼ እነግራችኋለሁ። ይሄ ያበደ ቪዲዮ ብዙ ሰዎች ጋር እንዲደርስ እንደተለመደው አምኖኒያንስ ቪዲዮ like like አድርገን እንጀምራለን። ወደ ዋናው ቪዲዮ እንሄዳለን። Let's go። ያው ሴት ልጅ በተለያዩ ምክንያቶች የምታፈቅረውን በጣም የምትወደውን ወንድ አብራው እንዳትቆይ ወይ ደግሞ አብራው እንዳትሆን የሚያደርጓት የተለያዩ ምክንያቶች ሊኖሩ ይችላሉ። ስለዚህ እነዚህ የማይሆኑ መጥፎ ምክንያቶች ደግሞ እሷ የምትወደው ወንድ ጋር የሚታይበት ከሆነ እሱን ርቃ ለመሄድ ምክንያት ይሆናታል ማለት ነው። ግን ደግሞ አምኖኒያንስ it depends እንደ ሴቷ ጥንካሬ። አንዳንድ ሴቶች አሉ በጣም አስገራሚ ተፈጥሮ ያላቸው ማለት ነው፣ መቻልን የሚያውቁ፣ በጣም የሚችሉ፣ አይተው እንዳላዩ መሆን የሚችሉ፣ ብዙ ጊዜ መታገስን የሚችሉ ማለት ነው። እና በመታገስ ውስጥ ፍቅራቸውን መመለስ የሚችሉ ብዙ ሴቶች አሉ። ግን ደግሞ ያ ነገር በጣም ደክሟቸው ተደጋጋሚ ስህተት ሲያዩ መቋቋም ስለሚከብዳቸው ከሚያፈቅሩትና ከሚወዱት ወንድ የሚለዩ ሴቶች ብዙዎች ናቸው። ያው ብልጥ ደግሞ ከራሱ ሳይሆን ከሰው ስህተት የሚማር ነውና ግዴታ ይሄ ስህተት ወይ ደግሞ ይሄ የሚደብር ነገር እናንተ ላይ መሆን ስለሌለበት ነው ይህን ቪዲዮ የሰራሁት። ቀድማችሁ ይህን ቪዲዮ የምታየው ከሆነ relationship ላይ የምታፈቅራችሁን ሴት እንዳትለያችሁ ማድረግ ትችላላችሁ፣ ወይ ደግሞ ዘላቂ የሆነ ነገር ከእናንተ ጋር እንዲቆይ ማድረግ ትችላላችሁ። ስለዚህ እነዚህ ስህተቶች ምን ምን እንደሆኑ እያንዳንዱን point ኦች እያነሳው በደንብ አብራራላችኋለሁ። ቪዲዮውን እስከ መጨረሻው ማየት እንዳትረሱ። Peace። አንደኛው point ኣችን ምንድነው? እሷ ፍቅር በምትሰጥ ልክ ፍቅር ካልሰጣት ነው። ይሄ በጣም ወሳኝ ነገር ነው። ምክንያቱም በ relationship ውስጥ በጣም main የሚባል ነገር ስለሆነ ማለት ነው። ምክንያቱም ፍቅር ማለት የአንድ ሰው ብቻ አይደለም፣ በሁለት ሰዎች ስምምነት የሚደረግ ተመሳሳይ ስሜት ነው። ቢያንስ ቢያንስ የሁለቱም ፍቅር የሴቷም የወንዱም ፍቅር እኩል መሆን እንኳን በቃ በጣም እኩል መሆን ደረጃ ላይ ባይሆን እንኳን በተወሰነ ደረጃ እንኳን መቀራረብ መቻል አለበት። ያ ነው አብሮ መቆየትን ሊያመጣ የሚችለው። ግን በመዋደድ ውስጥ በጣም ትልቅ gap ካለ የአንዱ ፍቅር በጣም high ሆኖ የሌላው ደግሞ በቃ normal የሚሆን አይነት ስሜት ከሆነ ይሄ ነገር ትክክለኛ ስሜት ላይሆን ይችላል። ስለዚህ ሴትም እንደ ሴት ልጅ ሊሰማት የሚችለው ይሄ ነገር ነው። በዚህ ነገር እንዲደብራት ማድረግ የለብህም እንደ አንድ ወንድ ማለት ነው። ስለዚህ በግልጽ ምንድነው እንዲደብራት ማድረግ የለብህም። አንድ ሴት ልጅ በተለይ የምትወዳትና በጣም የምታፈቅራት ለወደፊት የምታስባት ሴት ከሆነች፣ አብራህ እንድትቆይ የምትፈልግ ከሆነ ስሜትህን ወይ ደግሞ እሷ ለምትሰጥ ፍቅር ቦታ መስጠት አለብህ። እሷም ያንተን ፍቅር ማግኘት አለባት። ያ ማለት የምትሰጥ ፍቅር ከእሷ ብቻ የሚመጣ ከሆነና አንተ ማለት normal የምትሆን ከሆነ፣ ለእንዲህ አይነት ነገር careless የምትሆን ከሆነ፣ ብዙ attention ማትሰጣት ከሆነ ይሄ ነገር ለመለየታችሁ ምክንያት እንደሚሆን እንዳትጠራጠር። እየወደደችህ እንኳን ጥላ ትሄዳለች። ስላችሁ ሴት ልጅ ስለሆነች ብቻ አይደለም፣ ወንድም ቢሆን እንዲህ አይነት ስሜት ነው የሚሰማን። ሴት ልጅ ደግሞ እንደ ሴት ልጅ በጣም sensitive ስለሆነች ስሜቷ ቶሎ ሊጎዳ ስለሚችል ይሄን ነገር በደንብ እንደ ወንድ ማሰብ መቻል አለብህ። እሷ ፍቅር እየሰጠችህ አንተ ፍቅር የማትሰጣት ከሆነ፣ እሷ እየተንከባከበችህ አንተ careless የምትሆን ከሆነ፣ attention እሷ እየፈለገች ከአንተ የማታገኝ ከሆነ ምን ልትሰራ አንተ ጋር ትቆያለች? ስለዚህ ያላችሁ የፍቅር ሁኔታ the same energy ላይ መሆን አለበት ማለት ነው። እሷ የምትሰጥ ፍቅር አንተም ከምትሰጣት ፍቅር ጋር መመጣጠን መቻል አለበት። እሷ በጣም እየወደደች እያፈቀረች የአንተ ግን ከእሷ በጣም ያነሰ ስሜት ከሆነ እሷን በጣም ነው ውስጧን ሊረብሻት የሚችለው። ያ ነገር ደግሞ እየተደጋገመ ሲመጣ የማይሆንና ያለመፈለግ ስሜት እንዲሰማት ታደርጋለህ። ሁለተኛው point ኣችን ምንድነው? አላስፈላጊ ቁጥጥር ወይ ደግሞ አለማመን ስሜት አንተ ጋር ካለ ማለት ነው። ይህም ሊያለያያችሁ ይችላል። እንዴት መሰለህ? አላስፈላጊ ቁጥጥር ማለት social media ላይ የምታደርጋቸውን ነገሮች፣ ከጓደኞቿ ጋር ምን እንዳደረገች፣ ስልኳ ላይ ያለውን ነገር፣ በቃ anything በአንተ ቁጥጥር ስር እንድትሆን ለማድረግ መሞከር። By the way እንደዚህ over control የሚያደርግ ወንድ confidence የሌለው ወንድ ነው። በራሱ የማይተማመን ወንድ ነው። አለማመን የሚመጣው confidence ከማነስ ነው። Lack of confidence ያለው ወንድ ራሱ የማይታመንም የሚወዳትንም ሴት አያምንም። ስለዚህ ስትቆጣጠራት እንደ ፍቅረኛ እኮ ማየት ያለብህ መቆጣጠር ያለብህ ነገር አለ። እሷም ያንን ነገር ትፈልገዋለች።
Even ሴቶች መቅናት እንዳለብህ እንደሚፈልጉ ታውቃለህ አይደል? የሚወዱት ወንድ በእነሱ እንዲቀና ሊፈልጉ ይችላሉ። ግን ሁሉም በ limitation ነው። ግን ይሄ መቆጣጠርህ ከመቅናት ወይ እሷን ከመውደድ ሊሆን ይችላል፣ ግን መብዛት የለበትም ነው። ያለማመን ስሜትና ቁጥጥር በጣም ከመጠን በላይ በሚሆን ጊዜ ካንተ ተለይታ እንድትሄድ ወይ ደግሞ እየወደደችህ እንድትለይ ያደርጋታል። ሶስተኛው point ኣችን ምንድነው? ጊዜ ማትሰጣት ከሆነ ነው። ይሄ በጣም ግልጽ point ነው። ጊዜ መስጠት በጣም ግድ የሆነ ነገር ነው። ጊዜ መስጠት አንድ relationship እንዲቆይ ወይ ደግሞ ዘለቄታ እንዲኖረው፣ ከ relationship አልፎ ራሱ ጋብቻ የሚባለው ትልቅ ተቋም ውስጥ ለመግባት ራሱ ጊዜ መስጠት መጀመሪያ በጣም ያስፈልጋል። ምክንያቱም ጊዜ በመስጠት ውስጥ ነው መተዋወቅ ያለው። ስለዚህ የምትወድህና የምታፈቅርህ ሴት በጣም ጊዜ የምትሰጣት ከሆነ ከአንተ የምትሄድበትን ወይ ደግሞ የምትለይበትን መንገዶች አጠበብክ ማለት ነው። አምስተኛው point ኣችን ምንድነው? እሷን ላለማጣት ደስ የማይልህን ነገር እያየህ ዝም ካልክ ነው። ይህም በደንብ ስሙኝ። አንድን ሴት በጣም ስለምታፈቅራትና ስለምትወዳት አንተን ደስ የማይልህን ነገሮች ብታደርግ መታገስ ጥሩ ነው፣ ግን ከመጠን ሲያልፍ ዝም ብለህ ማየት የለብህም። ስለምትወዳት እንዳትለይህ ስለምትፈራ ብቻ ያንን ነገር ማድረግ የለብህም። ወይ ደግሞ የማትፈልገው ነገር ሲኖር ማስቆም በቃ ማለት መቻል አለብህ። ምክንያቱም ብዙ ወንድ ይህን ነገር አያውቀውም፣ ግን በጣም እነሱም የሚፈልጉት ነገር ነው። Hold መደረግ ይፈልጋሉ። ያ ማለት ሴቶች በጣም ነው masculinity የሚፈልጉት ወይ ደግሞ ያንተን የወንዳ ወንድነት ስሜት ይፈልጉታል። አንድ ነገር የማይሆን ነገር ቢያደርጉ ዝም መባልን አይፈልጉም። ዝም መባልን በአፏ ልታወራው ትችላለች፣ ስሜቷ ግን ያንን ነገር አይፈልገውም። ስለዚህ ምን ልላችሁ ፈልጌ ነው፣ የማይሆን ነገር እያየ ዝም የምትል ከሆነ ትንቃለች። ሴት ልጅ ከናቀች ደግሞ ወይ ደግሞ ለአንተ ያላት ክብር ከወረደ እመነኝ ለአንተ ያላት ፍቅርም አብሮ ወደታች ነው የሚወርደው። ያ በሚሆን ጊዜ ለመለየታችሁ ትልቅ ምክንያት ነው የሚሆነው። ግን ዝም ብሎ ነገር ይመስላል፣ ግን በጣም ለመለየት ምክንያት ከሚሆኑ ነገሮች አንደኛው ነው። ሴት ልጅ ከአንተ ጋር እንድትቆይ አንተ ማክበር አለባት። ያንን ስሜት እሷም ትፈልገዋለች፣ እንድታከብር እንድታደርጋት ትፈልጋለች። ስለዚህ የማይሆን ነገር ስታይ የማይሆን ነገር ስታደርግ አስቁማት። ያ ነገር አክብራ ከአንተ ጋር እንድትቆይ ያደርጋታል። አምስተኛው point ኣችን ምንድነው? አላማ ከሌለህ ነው። አላማ የሌለውን ወንድ ማንም ሴት አትፈልግም፣ የትኛዋም ሴት ማለት ነው። ይህንን ነገር ወንዶች experience አድርጋችሁ የምታውቁትም ካላችሁ ያው ልክ ነኝ ብዬ አስባለሁ በእንዲህ አይነት ጉዳይ። ምክንያቱም ነገ የመለወጥ ስሜት ያለህ ሰርተህ በደንብ የማግኘት አይነት ማለት ዛሬ ምንም ላይኖር ይችላል፣ ግን ነገን ተስፋ የምታደርግ አይነት ወንድ መሆን አለብህ። ለምትፈልገው ነገር በጣም የምትታገል ኑሮን ማሸነፍ የምትችል አይነት ወንድ መሆን መቻል አለብህ። ምክንያቱም የትኛዋም ሴት able የሆነ ወንድ ትፈልጋለች፣ በጣም ጠንካራ የሆነ ወንድ ትፈልጋለች። ስለዚህ የምታፈቅርህም ሴት ያንን ነገር በጣም ትፈልገዋለች፣ አላማህን ማየት ትፈልጋለች። ግን ብዙ ነገር ሞክራ አንተ አላማ የሌለ ወንድ ከሆንክ እያፈቀረችህ እየወደደችህ እንኳን ከአንተ ጋር መቆየትን አትፈልግም። ስድስተኛ ግልጽነት ከሌለህ ነው። ግልጽነት ያልኳችሁ ከምን አንጻር መሰላችሁ? ለምሳሌ ከጓደኞች ጋር የምታሳልፈውን ጊዜ ይሆናል፣ ስራ ላይ ያለን ነገር ሊሆን ይችላል። ማለት የምታሳልፋቸውን ነገሮች day to day ማለት ነው። እሷ ማወቅ ልትፈልግ ትችላለች፣ ማለት ልትጠይቅ ትችላለች። እና የምታደርጋቸው ነገሮች ሁሉም ነገር የተሸሸገና በጣም ድብቅ የሆነ ነገር ከሆነ እንድትጠራጠር ያደርጋታል፣ እንዳታምን ያደርጋታል። ምክንያቱም የተደበቀ ነገር እንዳለ አይነት ስሜት ስለሚሰማት ማለት ነው። ያው ስለምታሳልፏቸውና ስለአንተ ማወቅ ያለባትን ነገሮች ማወቅ ስላለባት፣ ምክንያቱም ፍቅረኛ ከሆነች ቦታ ስለሰጣት እና ስለምትወዳት ነው ፍቅረኛ ያረጋት አይደል? ስለዚህ የምታወሩት ነገር እንዳለ ግልጽ መሆን መቻል አለበት። ምንም አይነት የተደበቀ ነገር መኖር የለበትም። ያው ግልጽነት ደግሞ ጤንነት ይባላል። በመሃላችሁ ግልጽነት አለመኖር ነገ የማይሆን ነገር ይዞ ስለሚመጣ ማለት ነው። ነገህን ከእሷ ጋር ያለህን ነገ እንዳያበላሽብህ ዛሬ ግልጽ መሆን አለብህ። ሁሉን ነገር ፊት ለፊት መናገር መቻል አለብህ። ሰባተኛው point ኣችን ምንድነው? ቃልህን የማትጠብቅ አይነት ወንድ ከሆንክ። ቃሉን የማይጠብቅ ወንድ ሴት ልጅ ብቻ አይደለችም፣ የትኛውም ሰው ሊቀበለው አይችልም። ማለት በሰዎች ዘንድ ራሱ በጣም የተጠላ ነው የሚሆነው። ስለዚህ የምታወራውን ነገር መጀመሪያ እያሰብክ የማታደርገውን የማትችለውን ነገር አታውራ። እንደ ወንድ ደግሞ ካወራህ ማድረግ ያለብህን ነገር አድርግ። ስለዚህ ቃል አባይ መሆን አያስፈልግም። ቃልህን ያወራውን ነገር መጠበቅ መቻል አለብህ፣ መተግበር መቻል አለብህ፣ በተግባር ማሳየት መቻል አለብህ። ወንድ ስትሆን ሲጀመር የተግባር ሰው ነው መሆን ያለብህ። የማትችለው ነገር ካለ እኮ ችግር የለም። ሲጀመር አቅምህ ካልሆነ normal ነው። ያንን ነገር ሴት ልጅ በጣም ትፈልገዋለች። በተለይ ከምትወደው ከምታፈቅረው ወንድ ያንን ነገር ማግኘት ትፈልጋለች። ስለዚህ እዚህ ነገር ላይ መጠንቀቅ አለብህ ለማለት ነው። እሺ ይመቻችሁ። አምኖኒያንስ የዛሬን ቪዲዮ ለምን እንደሆነ አላውቅም ደስ ብሎኝ ነው የሰራሁት። ያው ደስ እንደሚላችሁ ተስፋ አድርጋለሁ። ቪዲዮ ከተመቻችሁ like like አድርጉ። ዛሬ አዲስ የመጣችሁ ደግሞ ያው subscribe ማድረግ ነው።
Anyways ቀጣይ ባበደ ቪዲዮ ደግሞ ተመልሼ ወደ እናንተ እመጣለሁ። ይመቻችሁ። አምኖኒያንስ እወዳችኋለሁ። እናቴ